ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። የፍልስጤሙ ታጣቂ ቡድን ሐማስ ከምስረታው ጊዜ ጀምሮ ታይቶ የማይታወቅ የተባለለትን የተቀናጀ ጥቃት እስራኤል ላይ ሰንዝሯል። ተዋጊዎቹም በጋዛ ሰርጥ አቅራቢያ የሚገኙ እስራኤላውያንን ጨምሮ የተለያዩ ሀገራትን ዜጎችንና ነዋሪዎችን መግደላቸውም ተገልጿል። እስራኤልን እንቅልፍ የነሷት ቁልፍ ከሆኑ የሐማስ መሪዎች ቀደም ብለን ስለ መሐመድ ዳይፍ የሚዳስስ ፕሮግራም ወደ እናንተ አድርሰን ነበር። በዚህ ዝግጅታችን ደግሞ የማይታየው ሰው በመባል ከሚጠራው መርዋን ኢሳ ጋር እናስተዋውቃችሁ። እስከ ፍጻሜው አብራችሁን ቆዩ። መርዋን ኢሳ ወይም የማይታየው ሰው በልጅነት ዕድሜው ሐማስን የተቀላቀለ ሲሆን የመሐመድ ዳይፍ ቀኝ እጅ መሆኑም ይነገራል። የኢዝ አልዲን አልቃሳም ብርጌድ ምክትል አዛዥ ሲሆን የሐማስ ፖለቲካዊና ወታደራዊ ቢሮ አባልም ነው። በሐማስ ውስጥ በሚያደርገው እንቅስቃሴ ምክንያት በመጀመሪያው የፍልስጤማውያን አመፅ ኢንቲፋዳ ተብሎ በሚጠራው ማለት ነው በእስራኤል ተይዞ ለ5 ዓመታት በእስር ላይ ቆይቷል። የቃል ሳይሆን የተግባር ሰው ነው የምትለው እስራኤል ኢሳ በሕይወት እስካለ ድረስ ከሐማስ ጋር የምታደርገው የእውቅና ፍልሚያ ቀጣይ ነው ባይ ናት። እስራኤል መርዋን ኢሳ ብልህ መሆኑን ስትመሰክርም ፕላስቲክን ወደ ብረት መቀየር የሚችል ሰው ስትል ትገልጸዋለች። ድንቅ የቅርጫት ኳስ ተጫዋች የነበረው ኢሳ ከእስራኤል እስር ቤት ከወጣ በኋላ የፍልስጤም ባለሥልጣናት እንደ አውሮፓውያኖቹ የዘመን አቆጣጠር ከ1997 ዓ.ም አንስቶ ለ3 ዓመታት አስረው ሲለቁት የአልቃሳም ብርጌድን ወታደራዊ ስርዓት በማዘጋጀት በኩል ቁልፍ ሚና ተጫውቷል። በሐማስ ውስጥ በነበረው ወሳኝ ሚና የተነሳም በእስራኤል የተፈላጊዎች ዝርዝር ውስጥ ገብቶ በ2006 ዓ.ም እንደ አውሮፓውያኖቹ የዘመን አቆጣጠር መሆኑ ነው ከዳይፍና ከሌሎች የብርጌዱ መሪዎች ጋር ስብሰባ ላይ ሳለ የግድያ ሙከራ ተደርጎበታል። በዚህም የመቁሰል ጉዳት ቢደርስበትም እስራኤል እሱን ለማጥፋት ያቀደችው ግብ ሳይሳካ ቀርቷል። በ2012 እና በ2021 ዓ.ም ሁለት ጊዜ የእስራኤል የጦር አውሮፕላኖች ጋዛ ውስጥ የሚገኘውን ቤቱን ያወደሙበት ቢሆንም በዚህም ወንድሙ ተገድሎበታል። ኢሳ እስራኤላዊውን ታጋች ወታደር ጊላድ ሻሊትን ለማስለቀቅ የእስረኞች ልውውጥ በተደረገበት ጊዜ ከተነሳው የቡድን ፎቶ ውጪ ከዚያ በፊት ምን ይመስል እንደነበር አይታወቅም። አቡ አልባራ በሚለው የትግል ስሙ የሚታወቀው ኢሳ ያለፈው ሳምንትን ጨምሮ በተለያዩ ወቅቶች ወደ እስራኤል ዘልቆ በመግባት በተፈጸሙት ጥቃቶች እንዲሁም በሌሎች እንቅስቃሴዎች ውስጥ ሁሉ የእሱ ጥንቃቄ የተሞላባቸው እቅዶች እንዳሉ ይታመናል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ እስራኤልን እንቅልፍ ከነሷት ቁልፍ ከሆኑ የሐማስ መሪዎች መርዋ ኢሳ ወይም በቅጽል ስሙ የማይታየው ሰው በመባል ከሚጠራው ያሰናዳነውን በዚህ መልኩ ወደ እናንተ አደረስን። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።